በጥምቀት በዓል ምን ተከሰተ? ከ10 ሰዎች ሞት እስከ ጀዋር ቢሮ መፍረስ። የዘንድሮ የጥምቀት በዓል ልዩ የሚያደርገው በዩኔስኮ የማይዳሰስ ቅርስ ሆኖ መመዝገቡ ነበር። የጥምቀት በዓል በዩኔስኮ መመዝገቡ በታላቅ ክብረ በዓል ኢትዮጵያውያኖች ያከብሩታል ተብሎ ይታሰብ ነበር። ነገር ግን እንደታሰበው ሆኖ አላለፈም። በተለያዩ የአገሪቱ ክፍሎች አላስፈላጊ የሆኑ ግጭቶች ተነስተዋል። በጎንደርም የእንጨት ርብራብ ተንሸራቶ ለ10 ሰው ሞትና በርካታ ቁጥር ላላቸው ግለሰቦች መጎዳት ምክንያት ሆኗል። በምስራቅ አካባቢ ደግሞ የተከሰተው ሌላው አሳዛኝ ጉዳይ ዜጎች ባንዲራ ቀዳደው ሲጨፍሩ ታይቷል። በክርስቲያኖችም ላይ የድብደባና የማቁሰል ስራ በቄሮዎች ተቀነባብሮ ምዕመናን ላይ ጉዳት ደርሷል። የበቀል ስራ በሚመስል መልኩ ደግሞ ፋኖ የተባሉ ወጣቶች በሐረር የሚገኘውን የጀዋርና መረራ ጉዲና ቢሮ ላይ ከፍተኛ ጉዳት እንዳደረሱ የኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲና አስታውቀዋል። በሌላ በኩል እዛው ሐረር ላይ ኦኤምኤን ቢሮ ላይም ጉዳት እንደደረሰ ታውቋል። እኛም በዛሬው መሰናዷችን ከደስታ እስከ አላስፈላጊ ግጭቶች የታዘበውን የታላቁን የጥምቀት በዓል ከሀገር ውስጥ እስከ ውጭ ያሉ ኢትዮጵያውያን እንዴት እንዳከበሩት በጨረፍታ እናስቃኛችኋለን። ጥምቀትና ሐረር። በሐረር ብርሃነ ጥምቀቱ እንዴት እንዳለፈ ማኅበረ ቅዱሳን የዘገበውን ተመልክተን ወደ ቢቢሲ ዘገባ እናልፋለን። በሐረር ከተማ ወደ ጥምቀተ ባህር የወጡ ታቦታት ወደ መንበራቸው እንዳይመለሱ በነውጠኞች ታግተው መዋላቸውን፣ በአካባቢው የሚገኘው የጸጥታ አካልም ነውጠኞችን ስርዓት ከማስያዝ ይልቅ በዓል ለማክበር በወጡ ክርስቲያኖች ላይ አስለቃሽ ጭስ መተኮሱን፣ ለችግር ፈጣሪዎች በመወገን በክርስቲያኖች ላይ ጫና ማሳደሩንና ሁለት ክርስቲያኖች መጎዳታቸውን የዓይን እማኞች ገልጸዋል። ታቦት አናስወጣም በሚሉ ወገኖች በተከሰተ ግጭት ትላንት ሁለት ክርስቲያኖች ተጎድተው በርካቶች መታሰራቸውን የገለጹት እማኞቹ ዛሬም በቦታው የሚገኘው የጸጥታ ኃይል ጥፋተኞችን ማስታገስ ሲገባው ሰላማውያን ክርስቲያኖች ላይ ጫና ሲያሳድር እንደዋለ ተናግረዋል። ከሁለቱም ወገን የተጎዱ መኖራቸውን የገለጹት እማኞቹ በቦታው የነበረው የጸጥታ አካልም ችግር የፈጠሩትን ስርዓት በማስያዝ ፋንታ ሲለምን፣ በአንጻሩ ደግሞ በክርስቲያኖች ላይ ጫና ሲያደርግ መታየቱን ተናግረዋል። ይህ ዜና እስከተጠናቀረበት ጊዜ ድረስ ችግር ሲፈጥሩ የነበሩት ታቦታቱን ለማሳለፍ ተስማምተው በመግባት ላይ መሆናቸውን ተናግረዋል። ይሄ ዜና በማኅበረ ቅዱሳን የተሰራ መረጃ ነው። ቢቢሲ ደግሞ የተፈጠረውን ሁነት እንዲህ አጣርቶታል። በሐረር ከጥምቀት በዓል አከባበር ጋር በተያያዘ አለመረጋጋት ተፈጥሮ እንደነበር ተሰምቷል። በዚሁ ዙሪያ የሐረሪ ክልል የጸጥታ ቢሮ ኃላፊ አቶ ናስሪያ ስለተፈጠረው ነገር ማብራሪያ እንዲሰጡን ጠይቀናቸዋል። ኃላፊውም የጥምቀት በዓልን ምክንያት በማድረግ የእምነቱ ተከታዮች በዓሉን ለማክበርና አካባቢውን ለማስዋብ የተለመደ እንቅስቃሴያቸውን በሚያደርጉበት ወቅት በዓሉን የማይመለከትና ሕግ የማይፈቅደውን ባንዲራ ለመስቀል ሙከራ ያደረጉ በመኖራቸው አለመግባባት ተከስቶ ነበር ብለዋል። ይህን ተከትሎም ትላንት የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የአካባቢ ወጣቶችና ቄሮዎችን በማስተባበር የጸጥታ ኃይሎችንም በማቀናጀት ችግር እንዳይፈጠር ማድረግ ችለናል ሲሉ አስረድተዋል። ኃላፊው እንዳሉት አንድ ሁለት ሰዎች ሰንደቅ ዓላማውን ለመስቀል በሚሞክሩበት ወቅት ሌሎች ደግሞ ይህን አትሰቅሉም በሚል ግርግር ተፈጥሮ ነበር። እነዚህ ግርግሩን የፈጠሩት ሰዎች እምነትን ከእምነት ማጋጨት፣ ሕዝብን ከሕዝብ ማጋጨት ነው እቅዳቸው። ከሁሉም አካባቢዎች ታቦት በሰላም ወጥቶ ይገባል። ነገር ግን መስጂድና ቤተ ክርስቲያን በቅርበት በሚገኙባቸው አካባቢዎች ችግር ለመፍጠር ተሞክሯል ብለዋል። ትላንት በሐረር አለመረጋጋት እንደነበርና ተኩስም እንደተሰማ በስፋት እየተነገረ መሆኑን የጠቀስንላቸው ኃላፊው ጠዋት ላይ አንዳንድ ግርግሮች ተፈጥሮ የነበሩ ቢሆንም ከሰዓት ከተማው መረጋጋቱን ተናግረዋል። ዛሬ ታቦት በሚገባበት ወቅት አራተኛ በተባለው አካባቢ ተገቢ ያልሆነ ጭፈራና ንብረት ላይ ድንጋይ መወርወር ጀምረው ነበር። አካባቢው ቤተ ክርስቲያንም መስጂድም ያለበት ከመሆኑ አንጻር በሃይማኖት ስም የተደረገው ነገር ተገቢ አይደለም፣ ነገር ግን ተፈጥሮ የነበረው ነገር በቁጥጥር ስር ውሏል ሲሉ አስረድተዋል። ንብረት ላይ ከደረሰው ጉዳት ውጪ እስካሁን የተጎዳ ሰው አለመኖሩን ኃላፊው ተናግረው አቶ ናስር የጉዳት መጠኑን በትክክል ለመግለጽ ባይችሉም ወደ 8 የሚጠጉ ቤቶች ድንጋይ ተወርውሮባቸው መስታወቶች እንደተሰባበሩ ያስረዳሉ። ትላንት ጠዋት ታቦት የሚሸኙ ሰዎች መንገድ ተዘግቶባቸዋል ስለመባሉ የተጠየቁት የጸጥታ ቢሮ ኃላፊው ማንም መንገድ የተዘጋበት የለም፣ ማንም መንገድ የዘጋም የለም ብለዋል። ታቦት እንዳያልፍ አልተከለከለም፣ መንገዱም ክፍት ነው። ይሄ ተግባር ውዥንብር ለመፍጠርና ሕዝቡን በእምነት ስም ለማነሳሳት የሚደረግ ጥረት ነው ሲሉም አብራርተዋል።
ከሁለቱ ቀናት ክስተት ጋር በተያያዘ እስካሁን 7 ሰዎች በቁጥጥር ስር መዋላቸውንና ምዕመናን በዓሉን አክብረው ወደ ቤት ገብተው ከተማዋም ሰላማዊ እንቅስቃሴዋን እንደቀጠለች አቶ ናስር ተናግረዋል። ነገር ግን አቶ ናስር ይህን ይበሉ እንጂ የጀርመኑ ድምፅ ሬዲዮ ጋዜጠኛ ታምራት ዲንሳ እንደዘገበው ቄሮች የማስፈራራትና ምዕመናን ላይ ጉዳት እንዳደረሱ ከገለጸ በኋላ በርካታ ሱቆችንና የኦኤምኤን ቢሮና የኦፌኮ ቢሮ ላይ በበቀል ምክንያት ጉዳት ደርሷል ብሏል። የቢሮውን መስኮት ሰባብረውታል፣ እንዲሁም ተሽከርካሪዎች ላይ በድንጋይ በመወርወር ጉዳት እንዳደረሱ የኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲና ለዲደብሊው ገልጸዋል። ፕሮፌሰሩ ጨምረው እንደተናገሩትም የሃይማኖት ግጭትን በጥብቅ እናወግዛለን፣ ነገር ግን በእኛ ቢሮ ላይ ወጣቶች ጉዳት ሲያደርሱ የመንግስት ልዩ ኃይል ዝም ብሎ በማሳለፉ መንግስትን እንከሳለን ሲሉ አስታውቀዋል። ጀርመን ፍራንክፈርት። በጀርመን የሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ አብያተ ክርስቲያናት በህብረትም ሆነ በተናጠል ያከበሩት የዘንድሮ የጥምቀት በዓል ኢትዮጵያውያንን ብቻ ሳይሆን የውጭ አገራት ዜጎችንም ትኩረት የሳበ ነበር። ለ28 ዓመታት ተከፋፍሎ የቆየው ቅዱስ ሲኖዶሱ ከለውጡ በኋላ ዳግም መዋሃዱን ተከትሎም በጀርመን ፍራንክፈርት ከተማ የሚገኙት ምስካየ ኅዙናን መድኃኔ ዓለም፣ ሐመረ ብርሃን ቅዱስ ገብርኤል፣ ደብረ ፀሐይ ቅድስት ማርያምና ደብረ ኃይል ቅዱስ ኡራኤል ወቅዱስ ያሬድ አድባራት በቅርቡ ምስካየ ኅዙናን መድኃኔ ዓለም ከ1.7 ሚሊዮን ዩሮ በሚልቅ ወጪ በገዛው ሰፊ ሃይማኖታዊና ማህበራዊ አገልግሎት እየሰጠ በሚገኘው ግዙፍ የቤተ ክርስቲያኑ ህንፃ የከተራና የጥምቀት በዓልን በህብረትና በልዩ ድምቀት አክብረዋል። በቅርቡ የተባበሩት መንግስታት ድርጅት የትምህርት የሳይንስና የባህል ድርጅት ወይንም ዩኔስኮ የውጭ ሀገር ቱሪስቶችን ቀልብ ጭምር በእጅጉ የሚስበውን የጥምቀት ክብረ በዓል በዓለም የማይዳሰሱ የሰው ልጆች ወካይ ቅርስነት ለመመዝገብ ውሳኔ ማሳለፉም ለኢትዮጵያውያኑ ከበዓሉ ሌላ ተጨማሪ ደስታ መፍጠሩ ተስተውሏል። አብዛኞቹ የበዓሉ ታዳሚዎች ምንም እንኳን በውጭው ዓለም በዓሉን በሰላምና በነጻነት ማክበራቸው ቢያስደስታቸውም በአገር ቤት ግን ስርዓት አልበኝነት መንገሱና በተለይም በኦርቶዶክስ አብያተ ክርስቲያናት እንዲሁም በካህናትና በምዕመኑ ላይ እየደረሰ ነው ያሉት ተደጋጋሚ ጥቃት ከጊዜ ወደ ጊዜ እየከፋ መሄዱ ደስታቸው ላይ የሐዘን ድባብ አጥልቷል። በሺዎች የሚቆጠሩ የእምነቱ ተከታዮች በታደሙበት በፍራንክፈርቱ የጥምቀት በዓል በሀገር ቤት በተለይም በኦርቶዶክስ አብያተ ክርስቲያናት በካህናትና በምዕመናኑ ላይ እየደረሰ ነው ያሉት ተደጋጋሚ ጥቃት ከጊዜ ወደ ጊዜ እየከፋ መሄዱ አንዳንድ አድባራትም ለዘመናት ሲጠቀሙበት የኖሩትን የታቦታት ማደሪያ ስፍራ ተነጥቀው በየትኛውም ስርዓት ተደርጎ በማያውቅ ሁኔታ የጥምቀትን በዓል ለማክበር አለመቻላቸውን መስማታቸው ሕዝበ ክርስቲያናትን በእጅጉ ያሳዘነ ጉዳይ መሆኑን የተገለጸው። በጀርመን የሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ አብያተ ክርስቲያናት በህብረትም ሆነ በተናጠል ያከበሩት የዘንድሮ የጥምቀት በዓል ኢትዮጵያውያንን ብቻ ሳይሆን የውጭ አገራት ዜጎችንም ትኩረት የሳበ ነበር። በዓሉ በተለይም በፍራንክፈርቱ የምስካየ ኅዙናን መድኃኔ ዓለም ቤተ ክርስቲያን በደማቅ ሃይማኖታዊ ስርዓት የተከበረ ሲሆን ምዕመኑን ጸበል የመርጨት ሃይማኖታዊ ስርዓት ከተከናወነ በኋላም ልክ እንደ ሀገር ቤቱ ባህል በሀገር ባህል አልባሳት የተዋቡ ምዕመናን፣ ጥንግ ድርብ የለበሱ ካህናት፣ ዲያቆናትና የሰንበት ትምህርት ቤት መዘምራን ታቦታቱን በዝማሬ በምስጋናና በእልልታ ወደ ክብር ማደሪያ መቅደሳቸው ሸኝተዋል። ጎንደር የጥምቀት በዓል ማዕከል እንደሆነች የሚነገርላት የጎንደር ከተማም ከጥምቀት በዓል ጋር በተያያዘ አሳዛኝ ክስተት አስተናግዳለች። በጎንደር ጥንታዊ የአጼ ፋሲል ገንዳ አካባቢ እየተካሄደ የነበረው የጥምቀት በዓል ታዳሚያንን እንዲያስተናግድ ተሰድሮ የነበረ የእንጨት ርብራብ ተደርምሶ ቢያንስ 10 ሰዎች ሕይወታቸውን ማጣታቸው ተዘግቧል። ቀላልና ከባድ የአካል ጉዳት የደረሰባቸውም እንዳሉ ተጠቁሟል። ከአዲስ አበባ ወደ ጎንደር የጥምቀት በዓልን ለማክበር የሄደው ሳሙኤል ባህሩ በአደጋው የተጎዱ ሰዎች በቃሬዛ ወደ ሆስፒታል ሲወሰዱ ተመልክቻለሁ ብሏል። ከባለቤቱ ጋር ጥምቀትን ለማክበር የሄደው ሳሙኤል ከአደጋው በኋላ ከፍተኛ ድንጋጤ እንደነበር ተናግሯል። የጎንደር ከተማ ሰላምና ጸጥታ ኃላፊ አቶ ተስፋ መኮንን የእንጨት ርብራቡ በባለሙያዎች የተሰራ ነው፣ አደጋው የተከሰተው በእንጨት ርብራቡ ደካማነት አይመስለኝም ብለዋል። ወጣቶች ወደ ላይ ወጥተው ማክበር ፈልገው ሲወጡ እንጨቱ መሸከም ከሚችለው በላይ ሆኖበት ነው የተደረመሰው ብለዋል። የአማራ ክልል ፖሊስ ቃል አቀባይ ኮማንደር መሰረት ደባልቄ 100 ያክል ሰዎች ጉዳት ደርሶባቸዋል፣ አብዛኛው ቀላል ጉዳት ነው፣ የሞቱ ሰዎች ቁጥር የጠራ መረጃ የለኝም ሲሉ ሰኞ አመሻሹን ተናግረዋል። ተጎጂዎች ወደ ጤና ተቋማት ተወስደው ሁኔታው ከተረጋጋ በኋላ በዓሉ እንዲቀጥል ተደርጓል። ውድ የፈታ ዴሊ ወዳጅ ቤተሰቦች፣ እንኳን ለበዓሉ በሰላም አደረሳችሁ እያልን ከክፉም ከደጉም የጥምቀት ክስተት እንደ መረጃ የያዝንላችሁን እንዲያቀረብ ነው። ሀገራችንን ቸር ያቆያት።